الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله። ውድና የተከበራችሁ ተመልካቾቻችን፣ ኢስላምና ህይወት የሚለው ፕሮግራማችን ጀምሯል። ዛሬ ላይ ይዘን የቀረብነው ርዕስ ዘረኝነት። ይህ ችግር እንግዲህ ከሀገር ወደ ሀገር እንደዚሁም ከሰው ወደ ሰው እየተሸጋገረ ችግሮችን ወይም ደግሞ በማህበረሰቡ ላይ በርካታ የሆኑ ቀውሶችን እያሳየ ያለ ችግር ነው ብለን ነው የምናስበው። እዚህ ደግሞ ቤት ውስጥ የምታያቸው በቀኝ በኩል ኡስታዝ ያሲን ኑሩ፣ በግራ በኩል ደግሞ ኡስታዝ አቡበከር አህመድ እና ኡስታዝ አህመዲን ጀበል ይገኛሉ። ከተለያዩ ዘሮች የተገኙ ሰዎች ናቸው፣ ወንድሞቻችን ናቸው። ለኡማው ግን ሀገራችን ውስጥ እንደው በጥናት የተደረሰበት 87 ብሔር እንዳለ ይታወቃል። ሁሉንም ወክለው ነው መድረክ ላይ የሚወጡት። ይህንንም ደግሞ ያለውን ችግር ለመቅረፍ፣ ያለው ችግር ምን እንደሆነ ለማሳየትም ደግሞ እዚሁ ፊት ለፊታችሁ ቀርበዋሉ። ዘረኝነት የሚለው ቃል ዛሬ እንድናነሳ ያስገድደን ከጥሬ ቃሉ ስንነሳ ዘረኝነት የራስን የቡድን፣ ብሔር፣ ሃይማኖት፣ አስተሳሰብ፣ ባህል፣ ፖለቲካዊ አመለካከትና መሰሎች ከሌሎች አስበልጦ የማየት ችግር ነው ተብሎ ይታሰባል። ዘረኝነት የማንነት መልስ በማጣት የሚመጣ የስሜት ቀውስ ነውም ይባላል። የዘረኝነት ሁሉ መሰረት ራስን ከሌሎች ለየት አድርጎ ማየት እንዲሁም ነገሮችን ዞር ብሎ ከማየትና ከማገናዘብ ይልቅ የኔ የሚሉትን ነገር ነጥሮ ወጥቶ ይታይ፣ ይሾም እና ይሸለም የሚል አስከፊ በሽታ ነው። በዚህ ዙሪያ ላይ ኡስታዞች የሚጨምሩት ነገር አለና መጀመሪያ ላይ ፕሮግራማችንን ኢንሻአላህ የምንጀምረው ዘረኝነት ምንድን ነው የሚለውን እንዳስሳለን። በዚህ ውስጥ ደግሞ የሚካተት ዘረኝነትና ዘር ያላቸው ትስስር ምን ይመስላል? እንደምናስበው ኢስላምም እንዳስተማረን ዘር የሚባለው ነገር ወሚን አያቲሂ ነው። አላህ ሱብሓነሁ ወተዓላ ድንቅ ከሚላቸው ተአምራቶች ውስጥ ከገለጸው አንዱ ተአምሩ ነው። ዘረኝነት የሚባለውን ደግሞ እኛ ማህበረሰቡ ያመጣነው ቀውስ ነውና ይህንንም እያዋዙ ኡስታዞች ከቁርአን ከሀዲስ የተለያዩ ነማዚጆችን እያነሱ ያቀርቡልናል። ኢንሻአላህ ያው ከኡስታዝ አቡበከር ጀምራለሁ ኢንሻአላህ።
ብስሚላህ፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እንግዲህ የተነሳው አጀንዳ ወይም የተነሳው የተመረጠው አርዕስት በጣም ጥንቃቄ የሚፈልግና በደንብ ማየት የሚሻ ጉዳይ ነው። በብዙ መልኩ ተቀላቅሎም ወይም ደግሞ በግንዛቤ እጥረትም መሰል ጉዳዮችም በሁሉም ማህበረሰብ አካል አንዳንድ ጊዜ መዝሉም የሚሆን ወይም የሚበደል ቃልም ተግባርም ዘር ወይም ሌሎችም ጉዳዮች በሁሉም በኩል ሐቁ ሳይሰጥ የሚሄድበት ደረጃ ይኖራልና ያ እንዳይሆን ጥንቃቄ እናደርጋለን። እንግዲህ መለየት የሚያስፈልጉ ነገሮችም ስላሉ አብረው ይሄ ዘር የሚባለው ነገር እንደ ቅድሚያ መነሻ ስንመለከት ሰዎች መርጠው ፈቅደው ፈልገው የሚያመጡት የሆነ ማንነት አይደለም። ሁሉም ሰዎች ዘር አላቸው። አላህ ሱብሓነሁ ወተዓላ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ነው። ቀባኢል ብሔርና ነገድ አደረግናችሁ ልትተዋወቁበት ይላል። ሰዎች ይሄ ዘር ማንነታቸው ከፈጣሪ የተሰጣቸው ወይም ደግሞ ፈጣሪ ይዞ በእነሱ ላይ ያመጣው እንጂ እነሱ ፈቅደው ፈልገው የመረጡት አይደለም። አንዱ ከከላይ ዘር ልሁን ብሎ የመጣበትም የለም። አስላችን መሰረታችን አባታችን አደም ናቸው። አባታችን አደም ደግሞ አደም ሚነ ቱራብ እንዳሉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደም ከአፈር ነው። መቼም የኔ ዘር ከወርቅ ነው መሰረቱ፣ የኔ ዘር ከብር ነው ከ diamond ነው የሚል ሰው ሊኖር አይችልም። ሁላችንም መመለሻችንን ቅድመ አያታችንን ስንመለከት ከአደም ቀጥሎ ያለው አፈር ነው። ሁላችንም ከአፈር ነን፣ አንድ ነን። መነሻችን አንድ ነው መድረሻችን። ያ ስለሆነ ከዛ ነው ማየት የሚገባው። ዘር እንደ ዘር የሚጠላበት ወይም ደግሞ የሚወገዝበት ምክንያት አይኖርም። ዘር እንደ ዘር ዘር ከዛ በኋላ የሚመጡ ተቀጽላ ነገሮች ናቸው ሌላ ነገርን ይዘው ሊሄዱ የሚችሉት ወይም ደግሞ ችግርን የሚያመጡት። ሰው ዘሩን ቢወድ በእስልምና የተጠላ ተግባር አይደለም። ዘር መውደድ አይጠላም። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተጠይቀዋል። أمن عصبية يا رسول الله ብሏቸዋል። أن يحب قومه الرجل፣ አንድ ሰው ዘሩን ቢወድ ወገኑን የእሱን ብሔር ቢወድ የተጠላ ነው ወይም ደግሞ የዘረኝነት መገለጫ ነው ተብሎ ቢጠየቁ አይደለም ነው ያሉት። ነገር ግን ዘር የእሱ ብሔር የሆኑ አካሎችን በዙልም ወይም በበደል ማገዝ ነው ዘረኝነት፣ በማይገባ ሁኔታ በሌላቸው ሐቅ። ከዛ ውጭ እስልምና ዘርን በራሱ መልኩ ተጠቅሞበታል። በታሪክ ሁኔታዎችም ስንመለከት ለብዙ ነገርም አስተካክሎበታል። እነ ሰይድና ሐምዛ ብን አቡ ጣሊብን የመሰሉ ትልልቅ ጀግኖች እኮ በእስልምና ታሪክ ውስጥ አንዳንዴ ለዘራቸው ክብር ሲሉ ወደ እስልምና የመጡበት ተጨባጭ ነበር። በነቢዩ ላይ በሚደርስ በደል አቡ ጣሊብ የነቢዩ አጎት ያደረጓቸው ሒማያ ለነቢዩ ጥበቃ በእስልምና ታሪክ ውስጥ ነቢዩን እንደ አቡ ጣሊብ የጠበቀ ሰው አለ ለማለት ይከብዳል። ያ ሆኖ ግን እስልምናን ተቀብለው አልነበረም። የራስ ወገንን ከማሰብ አንጻር ነው። ያ ማለት ለክፋት ሳይሆን ለመልካም ነገር መጠቀም፣ አንዱ የራሱን ወገን፣ የራሱን ዘር፣ የራሱን ብሔር ለመጠባበቂያ፣ ዝምድናን ለመቀጠያ፣ ለመረዳጃ፣ መልካም ለመስሪያ ሲጠቀምበት መልካም ይሆናል። ወይም ደግሞ ለሌሎች ያለውን ኸይር ለማበርከትና ለመስጠት ሲጠቀምበት፣ ከዛ በተቃራኒ ሲሆን ነው ያ ዘሩ ወይም የተለያየ የዘረኝነት ስሜት። ሰይድና ሐሰን ብኑ ዓሊ ብኑ አቡ ጣሊብ ያንድ ይሄ ዘረኝነት ማለት ምንድን ነው ተብለው ሲጠየቁ የመለሱት መልስ አላቸው። ምንድን ነበር የሚሉት? የራሱን ሰዎች ወይም ሽራረ ቀውሚ የማህበረሰቦቹን የእሱን ወገን የሆኑትን ሰዎች ሸር እንደ ኸይር ተመልክቶ የሌሎችን ኸይር እንደ ሸር ማየት ነው። ኸይር ያላቸውን ሰዎች እንደሌላቸው መቁጠር፣ የእሱን ሰዎች ደግሞ ሸር እንኳን ቢኖራቸው ሸራቸውን እንደ ኸይር ማሰብ፣ ይሄ ነው የዚህ አይነት ስሜት መገለጫውና ጥንቃቄ ይፈልጋል። ከዛ ውስጥ ግን ቅድም እንዳልኩት መሰረታዊ ነገር በእስልምና የተወገዘ የተጠላ ነገር አይደለም። አንድ ሰው ወደ ዘሩ መልካም ነገር ቢኖረው ማለት ነው። ነቢዩላህ ሉጥ ዓለይሂ ሰላም أو آوي إلى ركن شديد ነው አሉት አይደለም? እንደው የምጠጋበት ቤተሰብ ቢኖረኝ፣ ወገን ነገድና ዘር ቢኖረኝ እኮ እንዲህ አታሰቃዩኝም ነው ያሏቸው። የነቢዩላህ ሹዓይብንም ቁርአን ላይ ታሪካቸውን ሲያወጣ لولا رهطك لرجمناك ነው። ያንተ ወገኖች ዘሮችህ ባይኖሩ ኖሮ መጠበቂያ ሆኖላቸዋል። ዳዕዋቸውን ሂማያ ለማድረግ ጥበቃ ለመስጠት ተጠቅሞበታል። ወገኖችህ ባይኖሩ እናጠቃህ ነበር ብለዋቸዋልና ለመልካም ሊሆን የሚችልበት እድል አለ። ይሄን ነገር በ negative ቀይረን ስንሄድ ነው አደጋውም ክፋቱም ወይም ደግሞ መጥፎ ነገሩም ሊሆን የሚችለውና እሱ ላይ በደንብ ማሰብ ይፈልጋል ማለት ነው። ዝርዝር ነገሮቹን ኢንሻአላህ አብረን የምናያቸው ይሆናል። እንግዲህ ሌሎች ወንድሞቼ እዚህ ላይ ሀሳባቸውን እንዲሰጥ እኔ እንዳላረዝም ኢንሻአላህ።
ኸይር ኢንሻአላህ። በመጀመሪያ ደረጃ ዘር ማለት ምንድን ነው? ዘረኝነት ምንድን ነው? ከዛ ጋርም ተያይዞ ብዙ ጊዜ ብሔርና ብሔርተኝነትም ስላለ የተደበላለቁም ሰው ላይም ብዥታም ስለሚፈጥሩ ትንሽ ለማጥራት ልሞክር። በመጀመሪያ ደረጃ ያው አላህ ሱብሓነሁ ወተዓላ የሰው ልጅን ሲፈጥር አደም ነው የፈጠረው። አደም ከሱ በኋላ ከሱ አካል ሀዋ ወጣች። ከሁለቱ መሀል ደግሞ ዛሬ ያለው ዓለም ላይ ሁሉ ሰው መጣ። እንደ መነሻ ዘር ካየነው ሁሉም የአደም ልጅ ነው ዘሩ። መነሻው ዋናው ዘሩ ያው ከአንድ አስል ነው፣ ከአንድ እናትና አባት ነው። ቀጥሎ እየመጣን ስንሄድ የእገሌ ዘር የሚባል ከአደም አንስተን እስከ የውመል ቂያማ በምንሄድበት ሰዓት በርካታ ሰዎች በዝምድና በትስስር እየኖራቸው ይቀጥላሉ። በዚህ መሀል የአንዱ ሰው መሀል ላይ ለምሳሌ ቁርአን ላይ ብትወስድ ነቢ ሉጥን ነቢ ኑህን ያነሳና በሱ ጊዜ በውሃ የጠፉ ሰዎችን ጠቅስና የእሱን ዝርያዎች አስቀረን ይላል። እንደገና ከሆነ ሰው የሚጀምር አለ። አሁን የገሌ ዘር የገሌ ዘር ብለን እየጠራን ያለ ነው። መነሻውን ካየነው ሁላችንም ዘራችን አንድ ነው፣ ከአደም ነው የሁሉም። ከዛ በኋላ በመጣው ግን ሰዎች ነሰብ ስላላቸው ከእሱ ጋር መጠራትና ዝምድናን ትስስሩን ለመግለጽ ሲባል ዘር የሚለው ነገር መጥቶ የተለያየ ዘር እየጠቀስን ነው ያለ ነው። ግን ዞሮ ዞሮ መነሻው አንድ ዘር ነው። ብሔርና ብሔርተኝነትም ተመሳሳይ ቃላቶች ናቸው ከዚህ ጉዳይ ጋር ተያይዞ። አሁን ዘር የምንለው commonly በኢስላም ውስጥ እየተጠቀሰ ያለው ዘር ብለን ስንል ከአደም አንስቶ የገሌ የገሌ ልጅ ነው፣ አስሉ ከገሌ ነው የሚለውን ሰንሰለት የሚያሳይ ነው። እሱንም ያው race በሚለው ዑንሱር በሚለውም ያስቀምጡታል። ከዛ ቀጥሎ ደግሞ parallelly የምናገኘው የብሔር ነው። በዋናነት ዘርን ወስደን ስንሄድ ቅድም እንዳልኩት በኢስላም ባለው አገላለጽ አባትና ልጅ ትስስሩን ወዴት እንቆጥራለን ነው፣ ተቆጥሮ ወዴት ይሄዳል ከሚለው ነው። አውሮፓ ላይ ደግሞ በተለይም ዓለም ላይ ያለው race የሚለውን ደግሞ ሲወስዱ በዋናነት ከመልክና physical appearance ኡ ጋር የተያያዘ ነው። ውጫዊ ገጽታ ጋራ ነጭ አንድ ነው፣ አረብ ሌላ ነው፣ ጥቁር ሌላ ነው፣ ሌላ ነው በሚል ዘሩን በዛ መልኩ race ን እየከፈሉ የሄዱበት ነው። አሁን ዘር አላህ የፈጠረው ነው። ዘርና ዘረኝነት የተለያዩ ነገሮች ናቸው። ዘር ከየት መጣህ ነው፣ አስልህ ከየት ነው ነው ጥያቄው። ያን የሚመልስ መልስ ነው። ዘረኝነት ካልክ ግን ያን አስል ይዘህ ያን ማንነትን ይዘህ እኛ እንዲህ ነን ብለህ የምትቆምበት አቋም ነው። ያን አቋም ይዘህ እኔ ከሌላው እለያለሁ፣ እኛ ከነገሌ እንዲህ ነን፣ የኛ እንዲህ ነው ብለህ ስለ ማንነት በዛ ላይ ቆመህበት የምታይዘው የአቋም ነው። የምትመጻደቅበት ወይንም ጥሪ የምታደርግበት የምትቆምበትና በሱ ዙሪያ የምትሰባሰብበት ነገር ያ ከቦታ ቦታ ከዘር ዘር ከሀገር ሀገር ሊለያይ ይችላል። ብሔርን ጋር ስንመጣ ብሔር በዋናነት ከቋንቋና ከባህል ከታሪክ ጋር የተሳሰረ ነገር ነው የሚባለው። ሰዎች ብሔር ብለን ስንል ውስጡ ቀጥታ የሚገባው ብሔርተኝነት ስንል nationalism ነው የምንሄደው። ብሔር ደግሞ ስንል ethnic group ኡን ነው እየጠቀስን ያለ ነው። የሆነ እገሌ የሚባል በሚል ቋንቋ ተመሳሳይ ያላቸው፣ አንድ አይነት ታሪክ ያላቸው፣ አንድ አይነት identity ያላቸው እኛ እንዲህ ነን ብለው ራሳቸውን ኦሮሞ ነን፣ አማራ ነን፣ ትግሬ ነን፣ እንዲህ ነን ብለው የሚጠቅሱ ውስጥ ከገባ ኦሮሞ ነን ያለው ውስጥ ወይ አማራ ነን ያለው ውስጥ በዘር ሊለያይ ይችላል። አስልህን መቁጠር ስለሆነ የዘር ጉዳይ። ስለዚህ ብሔርተኝነት ጋር ደግሞ ስንመጣ ብሔርተኝነት ሰፊ ትርጉም አለው። ዘረኝነት ጠባብ ነው። ብሔርተኝነት ሰፊ ነው። ብሔርተኝነት በማንኛውም ጉዳይ ፖለቲካም ይሁን ሀገራዊም ይሁን ሃይማኖታዊም ይሁን ዘርም ይሁን እሱ ላይ ቆመ የምታቀነቅነውና እኛ እንዲህ ነን ብለህ ወደ ሆነ አቅጣጫ የምትወስድ nationalism ማለት ነው። ብሔርተኝነት nationalism ብለን የአማራ nationalism፣ ኦሮሞ nationalism፣ Ethiopian nationalism፣ አረብ nationalism ሁሉም ነው። Dictionary ላይ ሲያስቀምጡት የፖለቲካ አቋም ማንነትን መሰረት አድርጎ በሱ ዙሪያ ተሰባስበው እኛ እንዲህ ነን ብለው የሚያቀነቅኑት ምንም ይሁን ያን ብሔርተኝነት በሚለው ውስጥ ያስቀምጣል። ዘረኝነቱን ደግሞ ሲተረጉሙ በመልክ፣ በ color፣ በጾታ፣ በሀገር፣ በፖለቲካ አቋም በተለያየ ምክንያት እኛ የተለየንን ሌሎቹም እንዲህ ናቸው ተብሎ የሚያዘው physically ን በዋናነት ውጫዊ ነገሩ ላይ ትኩረት በማድረግ የሚካሄደው ነው። አሁን ኢስላም ውስጥ ስንመጣ የተጠቀሱ ቃላቶች አሉ ከዚህ ጉዳይ ጋር ተያይዞ በዋናነት አሰብያ የሚለው ቃል ነው የመጣው። አሰብያ በሆነ ጉዳይ ላይ ጉዳዩ ምንም ይሁን ምን በሱ ዙሪያ ላይ ቆመ group ፈጥረህበት እኛ የተለየነን የእኛ ወገን የነሱ ወገን ብለህ ተቧድነህበት ሐቅ ሳይኖርበት በጀማዓ ስሜት ብቻ የኛ ተብሎ ተአሱብ ተደርጎ የሚደረገውና በዛ ዙሪያ ተሰባስበ የኔ ወገን የነሱ ወገን ልክ የአህለል አንሳር የአህለል ሙሃጅር ሲባል ሙሃጅሮች መሃል ስንት ዘር አይደለም ሙሃጅርነት ነብዩ ሰለላሁ ዐለይሂ ወሰለም ያወገዙት። ሙሃጅር ውስጥ ስንት ዘር አለ ስትል የተለያየ ዘር አለ። አንሳሮች ጋር ስትመጣ የአህለል አንሳር ብለዋል። አንሳሮች ጋር ስትመጣ አውስ አለ፣ ኸዝረጅ አለ። አንድ ዘር አይደለም፣ ግን ቡድን ፈጥረውበታል በሆነ መጠሪያ ያሁንም accept የተደረገ የተወደደ ግን ቡድንተኝነት ላይ ፈጥረው የያዙት ideology ነው ችግር የፈጠረውና ዘር ችግር የለውም፣ ብሔር ችግር የለውም። ዘርና ዘረኝነት ልዩነት እንዳላቸው መረዳት፣ ብሔርና ብሔርተኝነት ልዩነት እንዳላቸው ከተረዳን ሰው ለምን ስለ ብሔር አወራ ልትሉ አትችልም። አላህ የፈጠረው አላህ ከተአምራቶቹ ያደረገው አላህ የመልክን መለያየት واختلاف ألوانكم ألسنتكم وألوانكم የሚለው የመልካችሁንና የቋንቋችሁን መለያየት ومن آياته ነው። ከአላህ ታምራቶች መካከል ሰማይን መፍጠሩን ምድርን መፍጠሩን ቋንቋችሁንና መልካችሁን መለያየቱን ቅድም በጠቀስኩት መሰረት ቋንቋን መሰረት አድርጎ በዋናነት የሚሄደው ብሔር የሚባለው ነው። መልክን መሰረት አድርጎ ደግሞ የሚባለው በአውሮፓው አካሄድ ዘር ነው። ሁለቱንም አላህ እኔ ነኝ ያረኩት የኔ ታምራት ነው ብሎ እያለና እሱ በራሱ ችግር አይደለም። ስለ የሆነ ዘር ስለሆንክ እና ምን ይሁን ስትለው እሱ ላይ ቀጥሎ እኛ እንዲህ ስለሆንን ከሌሎች እንበልጣለን፣ እኛ እንዲህ ስለሆንን እንዲህ ይገባናል፣ እኛ እንዲህ ስለሆንን ተብሎ extension ያለው ቀጥሎ ያለው ጥያቄ ወይንም መውቂፉ ነው
ችግር ኖሮት እየተወገዘ ያለው ብሔርተኝነትም በለው ዘረኝነት በለው እዛ ልዩነት ላይ ቆሞ የሚቀነቀነው ነገር ያም የተለያዩ ነገሮች አሉት ማለት ነው።
ብስሚላህ ብስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን እንደምናችሁ። ዛሬ ያው ከእናንተ ፊት የተሰየምነው ስለ ዘርና ዘረኝነት በእስልምና ያለውን እይታ ለመዳሰስ ነው። ከኔ በፊት ያወሩት ወንድሞች ምንም አላስቀሩም፣ በደንብ ተንትነውታል። ያው ከመሰረቱ እስልምና በጣም ውብ ከሚያደርገው የዲኑ ክፍል ውስጥ ይሄ ሀገራችን ውስጥ ዓለም ውስጥ እየተከሰተ ያለው የዘረኝነት ጥያቄን ከመነሻው ከመወጠኑ የፈታ ዲን ነው። እስልምና ሲነሳ በዳል ኢስላሙ ገሪበን ሰየዑዱ ገሪባ እንደተባለው ሲነሳ እንግዳ ነበር። አስተሳሰቦቹ እዛ ማህበረሰብ ውስጥ ነግሶ የነበረውን አስተሳሰብ ሰብሮ ነው የመጣው። የሰው ልጆች ከአፈር ናቸው፣ ከአደም ናቸው፣ አደምም ከአፈር ነው። ላ ፈድለ ሊዓረቢይን አላ አጀሚን ኢላ ቢተቅዋ። ሰብሮት እኩል የመጣ ነቢዩ ኢማም ቢላል ሙአዚን አቡበክር ነበር የሚሆነው እና المؤذن الأول ቢላል ነው። Color ን፣ ብሔርን፣ ቋንቋን ሁሉን ነገር አሸንፎ ከመጀመሪያው ነው ያረመው እስልምና። አይደለም እሱ የ economic status ራሱ ነቢዩን ሰለላሁ ዐለይሂ ወሰለም በማረም ነው አላህ ያጸናው። عبس وتولى እሱን ነው የሚያሳየን። ረሱል ሰለላሁ ዐለይሂ ወሰለም ለቁረይሽ መሳፍንቶች ቅድሚያ ሰጠው እነሱ ካመኑልኝ እንደ political strategy ስር ያለው ህዝብ ያምንልኛል በሚል ቅድሚያ ለነዛ ሲሰጡ never كلا አታደርጉ ምን አገባህና ካመነ ምን ጥሪው ቀርቦለታል። ከመጀመሪያው እስልምና እያከማቸ የመጡ የማህበረሰብ ውስጥ የነበሩ የተሳከሩ አመለካከቶች አሉና ከነዛ ውስጥ ዘረኝነት ግንባር ቀደም ይጠየቃል። ቅድም ወንድሜ አሕመድ ዲንም ሆነ ኡስታዝ አቡበክር በጠቀሰው መልኩ የተለያዩ የ color ይሁን የብሔር ይሁን የ ideology ይሁን የተለያዩ ነገሮችን ረሱል ሰለላሁ ዐለይሂ ወሰለም በተለያየ ጊዜ አክመውና ሲያስተካክሏቸው እንመለከታለን። የእስልምና አቋም ጥሪው የተጀመረው يا أيها الناس ነው አለ أيها الذين آمنوا ማለት ይህ ሰው ልጆች ሆይ إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل ለምን لتعارفوا ልትተዋወቁ ነው። የሰው ልጅን በአጠቃላይ ሳለው ቻይናዊ ብንመስል color ኣችን አንለያየም እኮ። አሁን ግን ቻይናዊን ትለየዋለህ፣ ጃፓኑን ትለየዋለህ፣ ኤዥያውን ትለየዋለህ፣ ፓኪስታኑን ትለየዋለህ። ሁሉም ይለያያል። መታወቂያ ነው ያደረገው የነገድ ክፍፍል፣ የ color ክፍፍል፣ የቋንቋችን መለያየት የመተዋወቂያና የዘረኝነት የሚሆነው መቼ ነው ታዲያ? ይሄን አላህ የፈጠረውን አላህ ምድርን የሰራበትን ስርዓት መቧደኛ አድርገህ ማጥቂያ ስታደርገው ያኔ ዘረኝነት ወይም ጠቅለል ባለው ቃሉ ጎጠኝነት፣ ጠርዘኝነት ሆኖ ይተረጎማል ማለት ነው። መነሻ ሀሳቡ ይሄን ይመስላል።
እዚህ ላይ ያሲን እንድጨምርበት አንድ ሰው ያው ዘርና ዘረኝነት ወይም ብሔርና ብሔርተኝነትን እያየን ስለሆነ ዘረኝነት የአላህ ዘርና ወይም ብሔር የሚለው የአላህ ተአምር ከሆነ ሰውየው ዘሩን መውደዱ ወይም ብሔሩን መውደዱ እንደው ዘረኝነት ዘረኛ ያስብለዋል ወይ?
ቆንጆ ጥያቄ ነው። ቅድም የቁርአን አንቀጹን አንብበውታል። አላህ ሰማይ የእሱ ተአምሩ ነው። ጨረቃ የአላህን ኃያልነት ትመሰክራለች። ፀሐይ የአላህን ኃይል የአላህን ስብሐነ ወተዓላ ጥበብ ትናዘዛለች። ልክ እንደዛው ወሚን አያቲህ ብሎ ከተአምራቶች ይሄም ይቆጠራል። اختلاف ألسنتكم وألوانكم፣ የ color መለያየት፣ የቋንቋዎቻችን መለያየት አያዬ ነው እኮ ነው የሚለው አላህ፣ ተአምሬ ነው እያለ ነው። እኛ አሁን መቧደኛ ያደረገው የአንድ ሰው ቋንቋ ኦሮመኛ ካወራ አማርኛ ካወራ የአላህ ተአምር ነው ያለው። አላህ አለያይቶታል። ዓለም ላይ እስካሁን ወደ 6000 ምናምን የሚሆን በላይ ቋንቋዎች ይነገራሉ። ይህ የአላህን ተአምር ነው የሚያሳይ። እንዴት ሊሆን ቻለ? በጣም የሚገርመኝ ሱረቱል ካህፍ ላይ ዙልቀርነይን ዓለምን ሲዞር የዓለምን ሁለቱን አቅጣጫ የገዛ ብቸኛ ንጉስ ዙልቀርነይን ነውና አንዴ ሲሄድ ያገኛቸውን ሰዎች አላህ እዛ ጋር ይነግረናል። وجد لا يكادون يفقهون قولا የሚል አለ። ንግግር የማይችሉ ሰዎችን አገኛቸው ይላል። ምን ማለት ነው ይላሉ ኢብኑ ከሲር። የነዛ ሰዎች ቋንቋ
በጣም ሩቅ ከመሆኑ የተነሳ ዙልቀርነይን ጋር አጀንዳቸውን አድርሰው ለመመለስ 70 አስተርጓሚ መሀል ላይ ገብቷል ይላል። አንዱ ሲተረጉም አንዱ ሲደርስ ከዛ ነው ያ ዘልቀርነይን እያሉ አጀንዳቸው የሚያቀርበው 70 አስተርጓሚ ተሰልፎ ማለት። ይሄ ሁሉ የቋንቋ ልዩነት የአላህ ሱብሓነሁ ወተዓላ ተአምር። ይሄ መቧደኛ በእስልምና አይደለም። ሁለቱ ይለያያል። ዘር የተከበረ ነው፣ እሱን መጠበቅም ታዘናል። እስልምና ከተደነገጉበት የሸሪዓ መቃሲዶች ውስጥ ዓላማዎች ውስጥ ሒፍዙ ነስል ነው። ዘርን መጠበቅ፣ በሐላል መንገድ ሄደህ ያን ዘር ማምጣት፣ ያን አምጥተህ መንከባከብ፣ ያለ ጥሩ ትዳሩ ልጆችህን ማብቃት፣ ዘርህን ጠብቀህ መሄድ ሲለቱ ረሒም ምንድን ነው? ትልቅ ዒባዳ ከአምልኮች ውስጥ አንዱ እኮ ዘርና ቤተሰብህን ቤተዘመድህን የህይወት አቅጣጫቸውን ማስተካከል ትልቅ ዋጋ ስላለው ሁለቱ በጣም ይለያያሉ። ዘር፣ ቋንቋ የአላህ ተአምር ነው። እነሱ መቧደኛ ስታደርጋቸው ደግሞ ዘረኝነት፣ ጎጠኝነት ወደሚል ይወስደዋል።
ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ቢስሚላህ ራህማን ራሂም ተመልሰን ተገናኝተናል። ያው ኡስታዝ ሰኢድም አርፍድም ቢሆን ተቀላቅሎናል። ፕሮግራማችን ላይ እያየን ያለነው ፕሮግራም ዘረኝነት የሚለው ሀሳብን ነው። በዚህ ሀሳብ ላይ ዘረኝነትና መጀመሪያ ዘረኝነት ማለት ምንድን ነው? ሀሳቡ ምን ማለት ነው? ዘረኝነትና ዘር፣ ብሔርተኝነትና ብሔር ያላቸው ልዩነት የሚለውን ነጥብ እያየን ነበረ። ያ ወደ ኡስታዝ ሰኢድ ላምጣው ሀሳብ።
ቢስሚላህ ራህማን ራሂም። ኢንሻአላህ እንግዲህ
እዚህ ጋር ሳትጀምር አንድ ሰው ምን አለኝ፣ አደም ምንድነው ብሔሩ ብሎ ጠይቀኝ ነበር።
እሺ መርሐባ።
ዘሩ ነው እንጂ ብሔሩ አይደለም። ብሔር የለውም ዘሩ፣ ብሔር የለውም ዘሩ ግን ያው
እሺ ከአፈር ነው። ያው ይሄ ባጭሩ የዘር ጥያቄ ሲሄድ መጨረሻው አፈር ጋር ነው ለማለት ይመስለኛል። አላሁ አለም። ዘረኝነት ማለት ያው እንደ የዚህ ፕሮግራም ርዕሰ ጉዳይ ሲነሳ እንግዲህ ኢስላም ያስቀመጠውና የአላህ ጥበብ መገለጫ የሆነው በወንድሞች ከቀዝ ቀደም ብሎ በመጀመሪያው part ላይ የተብራራው ነገር አለ። ኢስላም የሰጠውን ክብር መስጠት ነውና ወይ ደግሞ ኢስላም ያስቀመጠበትን ዓላማ የአላህን ጥበብ መገለጫ እንደመሆኑ የአላህን ጥበብ የአላህን ታላቅነት ከምንመለከትበት አንዱ የተቀደሰ ሰው ልጃዊች ምድር እንድታመር ካደረገበት መንገዶች ውስጥ አንደኛው ይሄ ነው። Color መለያየቱ ውበት ነው። ቋንቋ ምላስ መለያየቱ ውበት ነው እና ይሄ ውበት የአላህን ሱብሓነሁ ወተዓላ የጠቢብነትን በደንብ የሚያሳይ ነው። ከዚህ አንጻር ሰዎች ለመልካም ነገር ወደ አላህ ያላቸውን ኢማን ለመጨመሪያና ስለ አላህ ያላቸውን ግንዛቤ የሚያሰፉበት አንደኛው መንገድ ሆኖ የምንመለከተውና የተቀደሰ ተፈኩር የምናደርግበት አንድ ጥሩ ጃኒብ አለ ነው። ይሄ የዚህ ፕሮግራም እንግዲህ በዚህ መልኩ ሲመለከተው፣ በተቃራኒ ደግሞ ይሄንን ዘረኝነት የምንለውን ቃል ስንጠቀመው ደግሞ ይሄን ዘር ለመጥፎ ዓላማ ስናውለው ኢስላም ደግሞ ምን ያህል እንደሚኮን ነው። በዚህ በተቃራኒ በኩል ማለት ነው ለጥፋት ስንጠቀመው። ስለዚህ ይሄ አላህ በመጀመሪያ ደረጃ እኛን ሰዎችን ሲፈጥረን በዚህ መልኩ መለየታችን የአላህ ስብሓነሁ ወተዓላ ተአምር ነው። በተቃራኒው ግን እኔ በልጣለሁ እገሌን አሳንስበታለሁ ብለን ስንጠቀመው ደግሞ ምንም ነገር እንደሌለው ረሱል ሰለላሁ ዐለይሂ ወሰለም ላ ፈድለ ሊዓረቢይን ዐላ ዐጀሚይ ወላ ሊአብየض ዐላ አስወድ ኢላ ቢተቅዋ ኩልኩም ሊአደም ወአደሙ ሚን ቱራብ። ሐዲሱ ራሱ እዛ ጋራ ነው። እንትን ለበላጭነት ስንጠቀመው አረብ በአረብነቱ ከዓጀሙ የሚበልጥበት ነገር አይደለም። ነጩ ወይም ቀዩ ደግሞ ከጥቁሩ ራሱን በቀይነቱ ብቻ የሚበላለጡበት ነገር የለም። ኢስላም ያስቀመጠው ሚዕያር መለኪያ ተቅዋ ነው። በተቅዋ ትበላለጣላችሁ። ብሔርተኝነት መበላለጫ አይደለም። ዞራችሁ ዞራችሁ ሁላችሁም ነጭ ነኝም አረብ ነኝም አጀም ነኝም ጥቁር ነኝም የሚለው ሁሉ ወደ አደም ነው። አደም ደግሞ ከአፈር ነው። ስለዚህ እኔ ማን ነኝ እኔ እንዲህ ነኝ ብሎ አንድ ሰው ከተነሳ ልክ ታሪፉን እንዳላቸው ለዓሊ ብን አቢ ጣሊብ አንዱ ሰውዬ መጥቶ ታውቀኛለህ? አዎ አውቅሃለሁ።
እኔ ማነኝ ብሎስ እንግዲህ እሱ የፈለገበት እኔ ማነኝ ብሎ አወቅከኝ ብሎ የጠየቀበት ጥያቄ ላይ ነው። ዓሊ ብን አቢ ጣሊብ የመለሱበት አዎ አውቅሃለሁ፣ መጀመሪያ ፍሳሽ ጠብታ የነበርክ ነክ፣ መጨረሻህ ደግሞ ግም ደግሞ ቆሻሻ ነክ። በዚህ መካከልም ደግሞ እንደዚሁ ሰውነት መካከልም ወተሕሚሉ በይነ ጀንበይከ ዐዘራ፣ በአካልህ ላይ ደግሞ ቆሻሻ ተሸክመህ የምትሄድ ፍጡር ነህ። እዚህ ሰውነትን እንደ ግለሰብም ተነሳ፣ እንደ ዘርም እንደ ብሔርም ተነሳበት፣ እኔ ማነኝ ብለህ ራስህን ከፍ ልታደርግበት ከተነሳ ምንም አይደለህም። መጀመሪያ ፈሳሽ ውሃ ነህ፣ መጨረሻህ ደግሞ ወደ አፈር የምትሄድ ቆሻሻ ሰው የሚሸጥ ለሰው የሚከረፋ የሆነ ወደ ግምነት የምትቀየር ፍጡር ነህ ነው። ይሄ እንግዲህ አላህ Subhanahu Wa Ta'ala ወለቀድ ከረምና በኒ አደም የሚለውን ቁርአን አያ ባለበት ዲን ውስጥ ነው ይሄን የሚያስተምረን። ሰው ለኩራት ከተጠቀመበት ምንም እንዳልሆነና ትንሽ እንደሆነ ሊገነዘብ ይገባዋል ነው። ካለበለዚያ ደግሞ በተቃራኒው ደግሞ በሰውነቱ ደግሞ አላህ ላስቀመጠው ኃላፊነት እዚች ምድር ላይ ለመጣበት ዓላማ ደግሞ ራሱን ሲያስብ የሰው ልጅ የላቀ ነው። ያን ልቅና የሚያገኝበት ኢማኑ ተቅዋ እንጂ ዘሩ ብሔሩ አይደለም ነው። እና ባጭሩ በዚህ መልኩ እና ዘርን አላህ ላስቀመጠለት ዓላማ መጠቀም ስንጠቀምበትና ስንተሳሰርበት ስንተሳሰብበት ስንገናኝበት ይሄ በራሱ የቻለ ውበትም ነው፣ ምድርንም የሚያሳምር የምድርም ሱናው ነው። ሰው ከራሱ መሰሎቹ ጋር መኗኗር የራሱን ህዝቦች መውደድ ይሄ የራሱ ተፈጥሯዊ አላህ እኛን የፈጠረበት ነገር የህይወት ስርዓት ነው። ይሄንን መጠቀም አንድ ነው። በዚህ በኩል ደግሞ ይሄንን ዓላማ ለመጥፎ ነገር ስንጠቀመው ደግሞ ይሄ ዘረኝነት የምንብለው ደግሞ ሌሎችም መጥፎ ስም የሚሰጠውና በዚያ ምክንያት ሰዎች ወዳጅነትና ጠላትነትን ጭፍን በሆነ መልኩ መሰረት አልባ በሆነ ሁኔታ ለወዳጅነትና ለጠላትነት ሲጠቀሙት የዛኔ ይሄ መሀይምነት ይሆናል። ኢስላም የሚያወግዛቸው ብዙ መረጃዎች ይኖራሉ። ኢንሻአላህ የምናያቸው ይመስለኛል። አሁን ታዕሪፍ ወይም ደግሞ ከማስተዋወቅ አንጻር በዚህ መልኩ ነው ፕሮግራሙን ታዳሚያንም እንዲገነዘቡት የምፈልገው። በጥቅሉ ዝም ብሎ ብቻ እንደሚመታና ወይ ደግሞ የሚጨፈለቅ ነገር አይደለም። እንዲሁም ደግሞ ኢስላም ለጎሳ የሰጣቸውን ክብሮች ደግሞ እኛ አንዳንድ የነሱን ማስረጃዎችና መመሪያዎችን ይዘን መዘን ለፈለግነው ዓላማ የምንጠቀመውና እርስ በርስ ለመጠፋፋት ወይ ደግሞ ለጥፋት የምንጠቀመው እንዳልሆነ በሁለት መልኩ ተለይተን እንድንመለከተው ነው እንደመነሻ የምለው።
መርሐባ። ያው ተመልካቾቻችን የተወሰነ ግንዛቤ እየወሰዳችሁ ይመስለኛል። ይሄ ልዩነት ማየቱ ብዙ ነገሮችን ያለውን ችግር ይቀርፋል ብዬ አስባለሁኝ። ምክንያቱም ይሄ ልዩነት ነው። አንድ ሰው ትግርኛ ስላወራ፣ ኦሮምኛ ስላወራ፣ የራሱን ቋንቋ ስላወራ እንደ ዘረኝነት እየተወሰደ ያለበት ሁኔታ ላይ ያለ ነው። ሰው ከራሱ ወገን ጋር በሚታይበት ሰዓት ላይ እንደዚህ አይነት መገለሎች ነገሮች እየታዩ ነው ያሉትና እያንዳንዱ ብሔር እያንዳንዱ ዘር ሁሉም የየራሱ አንድ ብሔር በውስጡ የራሱ የሆነ አለባበስ አለው፣ የራሱ የሆነ አመጋገብ አለው፣ የራሱ የሆነ ቋንቋ አለው። ስለዚህ በእነዚህ ላይ የተለያዩ ቀለሞች፣ የተለያዩ ከለሮች፣ የተለያዩ አመለካከቶች፣ ይሄ ነው ውበት። አላህ የፈለገበት ነገር ይሄ ነው። ይሄን ነገር ደግሞ አንፈልገውም ማለትና ቅድም ኡስታዝ ያሲን እንዳለው ሁሉም አንድ አይነት መልክ የዓለም ሕዝብ እንዳለ ሁሉም አንድ አይነት መልክ ቢሆን የማን ምን እንደሆነ አይታወቅም። ስለዚህ ይሄ እገሌ እንትን ነው እገሌ እንትን ነው ሊተዓረፉ እንዳለው አላህ Subhanahu Wa Ta'ala ይሄ ነው የምንፈልግበትም ነገር ይሄንን ነውና ዘረኝነትና ዘር የሚባለውን ነገር ለይተን ልናውቀው ይገባል። ኩሉና አወሉና ኑጥፋ፣ ሁላችንም የመጀመሪያችን ጅማሬያችን እንግዲህ ፈሳሽ የሆነ ንፍጥ የመሰለ ነገር ነው አላህ ያስገኘን። ወአኺሩና ጂፋ፣ መጨረሻችን ደግሞ ያው ጥንብ ነው ወይም ደግሞ ማንም ሰው ሊጸየፈው የሚችል ነገር ነው። በመካከል ላይ ደግሞ ቆሻሻ የሆነ ነገርን ተሸክመን ምንዞር ሰዎች ነንና ነቢዩም የከለከሉት ነገር ይሄንን ነው። ፈኽር እንዳይኖር በመካከላችሁ አንድ ሰው ዘረኝነት ሊባል የሚችለው እንግዲህ የሌላውን የራሱን ከፍ ማድረግ የሌላውን ደግሞ ጣዕን ማድረግ ነው። እነዚህ ነገሮች ናቸው የተወገዙትና ኡስታዝ አቡበከር።
እንግዲህ ሀሳቦቹን እንደ መነሻም ቢሆን በደንብ ገላጭ በሆነ መልኩ በወንድሞች የተገለጸ ነው ብዬ አስባለሁ። እንደ ማህበረሰባችን እኛ ከምንኖርበት ዓለም አንጻር ወይም ደግሞ እንደ ሙስሊም ከዲን አንጻር ቅድም ኡስታዝ ያሲንም ሲገልጽ እንደነበረው ኢስላም ለሰው ልጆች መፍትሄ ሆኖ የመጣ ዲን ነው። ለሰው ልጆች በአጠቃላይ እንዲሁ ለሰው ዘር ተብሎ በሚታሰበው አላህ የዲኑ ባለቤት የሆነው ጌታ፣ የሰው ዘር መነሻ ባለቤት የሆነው ጌታ ሰው ልጆች በምድር ላይ ሲኖሩ ሲኗኗሩ ሊኖራቸውና አንዱ ለአንዱ ሊሰጠው የሚገባ ተባዱል፣ ይሄ ተካፉል፣ በመረዳዳት በመለዋወጥ አንዱ ለአንዱ ያለውን መልካም ነገር በመወራረስና በመሰጣጠት ሊኖራቸው የሚገባው ግንኙነት ላይ ሊፈጠሩ የሚችሉ ክፍተቶችንም እንዴት አድርጎ መታከም እንዳለበት አቅጣጫን ሰጥቷል። ያ እንዳይመጣም ደግሞ መጀመሪያ ጥንቃቄ፣ እስልምና አንድ ልዩ ባህሪው ቅድም ሲገልጸው እንደነበረው ችግሮች ከመፈጠራቸው በፊት ነው መፍትሄ የሚሰጠው እንጂ ችግር ከተፈጠረ በኋላ አይደለም ስለ መፍትሄ የሚያወራው። ችግሮች እንዳይመጡ ወደዛ ነገር ሊያዳርሱ የሚችሉ መንገዶችን ነው የሚዘጋቸው። ከዚህ አንጻር ዛሬም ሀገራችንም ማህበረሰባችንም ኡማው ላይ በምናያቸው መልኩ ይሄ የአስተሳሰብ ችግሮች መታረም ሲችሉ ነው ይህንን ችግር ልንወጣው የምንችለው ብዬ ምናምነው። በቃ ሰው ልጅ ቅድም እንደተባለው መሰረቴ እኔ ማን ነኝ ብሎ ወደ መነሻው ሲሄድ የሚያገኘው ማንነት አለ። በቃ ሁሉም መመለሻውን ሲያይ የሚያገኘው ማንነትና ከዛ ማንነት ተንተርሶ ወይም ተነስቶ ነው ስለሌሎች አስተያየትም ሀሳብም ነገር ለመስጠትና ሰውነት የሚባለው ልቅና በእስልምና በተለይ ስንመጣ ደግሞ የሰው ልጅ ልቅና ከፍታ ደረጃ እንግዲህ አቡበክርን ከቁረይሽ፣ ቢላልን ከሀበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ ሰብስቦ أول صف ላይ ያሰለፈ ዲን ባለቤቶች ነን እኛ። በአንዱ ላይ ምንም አይነት ልዩነት ሳይኖርበት የ color፣ የቋንቋ፣ የዘር ይዞት በመጡት ማንነታቸው ምንም አይነት ልዩነት ሳይኖር ሁሉንም መጀመሪያ ረድፍ ላይ እንዲሰለፉ ያደረገ ዲን ነው። ለሁሉም እኩል ክብርን፣ ለሁሉም እኩል ቦታ፣ ለሁሉም እኩል ደረጃ። ልክ በዛው ልክ ደግሞ እነ አቡ ጃህልን ያነወረ፣ እነ አቡ ለሃብን ቁርአን ያወረደ ዲን ነው። የነቢ ስ ሰለም አጎት መሆኑ ሳይጠቅመው ወይም ደግሞ የእሳቸው ቤተሰብ መሆኑ ሳይረዳው አላህ እስከ የውመል ቂያማ ድረስ ትንሽ ትልቁ እያነሳ አቡ ለሃብን እንዲረግም አድርጎታል። ህፃናት ልጆች 5 ዓመት ያልሞላው ህፃን ልጅ፣ 3 ዓመት የሞላው ህፃን ልጅ ተበት የዳ እያለ አቡ ለሃብን ያወግዛል፣ ይረግማል። አቡ ለሃብ የነቢዩ አጎት ነው። የነቢዩ አጎትነት አልጠቀመውም። ያ እንዲሆን ያደረገው ዘሩ አይደለም፣ የሰራው መጥፎ ተግባር እንዲዋረድ አድርጎታል። ክብር እንዲነሳ አድርጎታል። ደረጃ እንዲያጣ አድርጎታል። ይሄው ነው ማሳያው እስልምና። ትልልቅ ነን ብለው የሚያስቡ ሰዎች ሊዋረዱ የሚችሉባቸው እይታዎቻቸው ነው። ከዚህ አንጻር እይታችንን ማስተካከል፣ አስተሳሰባችን ማረምና ማከም፣ የአስተሳሰብ ለውጥ መምጣት መቻል አለበት። ሰውነትን የምንረዳበት፣ እንደ ሰው ሰውን የምንገነዘብበት፣ ሰው አላህ የፈጠረው የተከበረ ፍጡር ነው። በተለያየ አይነት አስተሳሰብ፣ እምነት፣ ባህል፣ ዘር በተለያየ ነገር ውስጥ ልንኖር እንችላለን። ምን ጊዜም ግን ሰዎች ነን። ለዚህ መጀመሪያም አላህ ሱብሓነሁ ወተዓላ ኢንሳን እያለ አናግሯል። እምነት ለሰዎች ምርጫ ተሰጥቷል። አመለካከት ለሰዎች ምርጫ ተሰጥቷል። ምንም አመለካከት ይኑራቸው፣ የፖለቲካ የአስተሳሰብ ልዩነት በእስልምና ውስጥ እኮ የፍቅህ ልዩነት ተመዝሁብ፣ ይሄ እስልምና እኮ ልክ እንደ ዘረኝነት ይሄ የአንድ ወገን እሳቤን በመደገፍ ብቻ ሌላው ማጠልሸትን የሚቃወም ዲን ነው እኮ። በሀሳብ ሰዎች ራእይን የሀሳብ ልዩነትን ከኔ በላይ የሚል ያለው ልዩነት ሀሳብን ከኔ በላይ ይሄ የተሻለ ሀሳብ የኔ ነው ብሎ የሚያስቡ ሰዎችን የሚያወግዝ ነውና ለሰዎች ሁሉም እኔ እሱ ከኔ የተሻለ ነው፣ እሷ ከኔ የተሻለች ናት ብለን የምናስብበትና ይሄ መቃሲድ ሸሪዓ ላይ የሸሪዓው መቃሲድ ላይ ስንመለከት ቅድም መነሻ ላይ እንደተገለጸው አላህ ሱብሓነሁ ወተዓላ ለሰው ልጅ የሰጠው ክብርና ደረጃ አለ። ያ ክብር እንዲጠበቅለት ይፈለጋል። አላህ ሱብሓነሁ ወተዓላ ወለቀድ ከረምና በኒ አደም ብሏል። ያከበረውንና ያላቀውን ፍጡር ማንም ሊያዋርደው አይገባም። ክብሩን፣ ህይወቱን፣ ማንነቱን። እስልምና ላይ ለዚህ እኮ ነው ሰው ዘርን ማጥፋት ሲቃወም አላህ በእምነቱ አይደለም፣ በብሔሩ አይደለም። መን ቀተለ ነፍስን ቢገይሪ ነፍስን ነው። አንዲት ነፍስን አላግባብ ያጠፋ ሰው ወከአነማ ቀተለ ናሰ ጀሚዐን ነው። የሰው ዘርን እንዳጠፋ ይቆጠራል። Genocide ነው ያለው። ያ ማለት ሰው በመሆኑ ብቻ የሰውነት መኖር ማንነቱን እንዳይቀጥል አላህ የፈጠረው ማንነት እንዳይቀጥል አድርጓል። ይህም በማድረጉ የሰው ዘር እንደማጥፋት ተቆጥሯል፣ አንድን ሰው በመግደሉ። ይህ ማለት ሰውነት እንዳይቀጥል አላህ የሰጠውን ክብር እንዲደናቀፍ በማድረግ ብቻ። ይሄ ትልቅ ማሳያ ነው። እርዱንም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ላይ እስልምናን ሲገልጹት ሙስሊም ማለት የገለጹት ምንድን ነው? መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ ነው። ሰዎች ከሱ ምላስና ከእጁ ነፃ የወጡለት ሰው ነው ሙስሊም ነው ያሉት። ሰዎች ነው ያሉት። ሙስሊሞች አይደለም ወይ ከሌ ዘር አይደለም ወይ እንዲህ አይደለም። ሙስሊም የሆነ አካል ከሱ አንደበትና ከሱ እጅ ነፃ የወጣለት። ሙእሚንን የሚያሉት መን አመነሁ ናሱ ቢዲማኢሂም ወአምዋሊሂም ነው። ሰዎች በገንዘባቸውና በደማቸው ያመኑት ሰው ማለት ለገንዘባችን አደጋ ነው ብሎ ያልሰጉበት ሰው፣ ገንዘባቸው በሱም ምክንያት እንደማይነጠቁ እንዲሁ እንደማይዘረፉ ያሰቡት ሰው፣ እንዲሁም ደግሞ ደማቸው ህይወታቸው ለአደጋ ይጋለጥብኛል ብለው የማያስቡበት ሰው ያ ሰው ነው ሙእሚን ያሉት። መለኪያውን ያደረጉበት ነገር ግልጽ ነው። እዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚንን ሶላቱን አይደለም የገለጹት፣ ጾሙን አይደለም የገለጹት ምናምን የሚያሳዩበትና ያሳዩበት ሰውነት ጋር ይሄ የማንነት ጋር የሚቃረን ተግባር መፈጸምን ነው። ከዚህ አንጻር ይህንን እሳቤ ነው እስላም መጀመሪያ እየከረከመ በሮቹን እያስቀመጠ መዝጊያ እያኖረ የሄደለትና ከዚህ አንጻር እንደ ሰው ሰው ልጅ ሲፈጠር አላህ ሁር አድርጎ ፈጥሮታል፣ ነፃ አድርጎ ፈጥሮታል። የመምረጥ፣ የማሰብ፣ የፈለገውን ነገር የመከተል መብት ሰጥቶታል። የመጨረሻው final ውጤቱ እንግዲህ የፈተናው ውጤት የሚታይበት መድረክ አለ፣ ባለቤት አለው። ለዛም አላህ ነው የውመል ቂያማ ሂሳብ የሚያስበው፣ ዋጋ የሚከፍለው። ዛሬ ምድር ላይ መክፈል መወሰን የሚችል አካል የለም። እምነት ምርጫ ነው። ሰዎች ባመኑበት ነው። አላህ እድል ሰጥቷል። የፈለገ ይመን የፈለገ ይካድ ብሎ ቁርአን ላይ ግልጽ በሆነ መልኩ ነው። ሰው በሰውነቱ ሊከበር ይገባል። እምነት ሌላ። ለዚህ ነው እስልምና ሰውን እንደ ሰውነት ልናይ የምንችልበትን መርህ ከፊት ለፊት አስቀምጦታል። ያንን ነው ማየት አለብንና ከዛ መነሻ ወጥተን ስንሄድ ብዙ ነገሮች ላይ እንቆማለን። ከዛ ያለፉት ነገሮች እንዲሁ መልካም ነገሮች እያደጉ ጥፋቶችን በዛው ልክ ደግሞ እየሰፉ ሊሄዱ የሚችሉበት እድል ይኖራል። እነዚህም በፍሬሞቹ እስልምና ችግሮቹ ከመፈጠሩ በፊት መፍትሄ አድርጎ አቅርቦታል ብዬ አስባለሁ።
እሺ ብስሚላህ፣ አሁን እንደተጠቀሰው ያው ጉዳዩ ብሔር፣ ዘር እነዚህ ነገሮች በራሳቸው ችግር ኖሩባቸው አይደል። ችግር አለመኖሩ ብቻ ሳይሆን ራሱ ምንነቱንም በአንድ በኩል መረዳት ያስፈልጋል። አሁን የምናወራቸው ዘርም ብሔርም ጎሳም እነዚህ ሁሉ አዱንያ ላይ ያሉ ነገሮች ናቸው። አኺራ የሚዘልቁ አይደለም፣ ምድራዊ ነገሮች ናቸው። አንድ ሰው አባት እናቱን ዘመዱን እያለ ተሳስሮ ይሄዳል። ያንን ካየ የውመል ቂያማ ጋር ስንደርስ ከአደም ጀምሮ እስከ መጨረሻው ሰው ያለ ሁሉ እናቴን አባቴን ዘመዴን ካለ ተያይዞ ነው የሚቀጥለው። የውመል ቂያማ ጋር ስትመጣ ፈኢዛ ኑፊኸ ፊ ሱሪ ፈላ አንሳበ በይነሁም የውመኢዝን፣ ያን ጊዜ የውመል ቂያማ ቀንዱ በተነፋ ጊዜ ይሄ የዘር ዝምድና የሚባል ምንም አይነት ትስስር የሚባለው ነገር የለም። እና ምንድን ነው የሚተካው? ያን ጊዜ ሚዛኑ የከበደለት ሰው ወደ ጀነት ሲሄድ፣ ሚዛኑ የቀለለበት ሰው ወደ ጀሀነም ነው የሚሄደው። አሁን አኺራ ላይ የለም ይሄ ጉዳይ ዱንያዊ ነው። Even ዱንያ ላይ የሚጠፋ ነገር ነው። የሚጠፋው ምንድን ነው? አላህ ቅድም ያሲንም እንዳለው ከታምራቶቹ ናቸው እነዚህ ጉዳዮች። ዘርም ቋንቋ መለያየቱም አላህ ነው ያደረገው። ግን ከአደም ጀምሮ ስትመጣ የብዙ ሰዎች የኑህ ዘሮች አሉ። ከኑህ በኋላ የተለያዩ ሰዎች ተፈጥረዋል። የኢብራሂም ዘሮች አሉ። Even በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ መዲና ላይ ስናይ አንሷር አለ፣ አንሳር ውስጥ ኸዝረጅ አለ፣ አውስ አለ ምናምን። ዛሬ ብትሄድ አውስ የሚባል የለም፣ ኸዝረጅ የሚባል ከሱ የወጡ የሆኑ ልጆቻቸው ወደዛ የሚቆጠርበት እንጂ ራሱ physical የሚኖር አይደለም። ጊዜ እየረዘመ በሄደ ቁጥር እኔ ከገሌ ዘር ነኝ ይላል። ዋናው ምን አለ? ለምሳሌ አደም አለ። ከአደም ቀጥሎ ልጆቹ መጡ። ከልጆቹ በኋላ የልጅ ልጆቹ መጡ። የአደም ዘር፣ የልጆቹ ዘር፣ የልጅ ልጆቹ ዘር እያለ እየቀጠለ የሚሄድ ነገር ነው። መሀል ላይ ስትመጣ ዛሬ ጎሳ ተብሎ ያለው በብሔር ስር ያለው ንዑሱ ከተወሰነ ጊዜ በኋላ እሱ ራሱ ከፍ ብሎ ትልቁ የሆንና ግንድ ሆኖ ይሄዳል። ዓለም ላይ ብዙ ቋንቋዎች ጠፍተዋል፣ ብዙ ዘሮች ጠፍተዋል። አሁንም ይጠፋሉ ያሉት እስከ መልቃም አይቀጥልማ። ወደ ኋላ ስትም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወይ በነቢዩ ኢብራሂም ዘመን አይሁድ የሚባል አለ? ለአይሁድ ዘር የሚባል ከኢብራሂም በኋላ ነው የመጣው። ነቢ ኢብራሂም ልጆች ወለዱ። ልጆቻቸው ይስሐቅና እስማኤል መጣ። ኢብራሂም ጋር መተህ ስታይ በኋላ ከይስሐቅ ልጆች ተወልደው ማን መጣ? ያዕቆብ መጣ። የያዕቆብ ልጆች ናቸው በኒ እስራኤሎች። በኒ እስራኤል ብለን እያልን ነው። ያዕቆብ ከመጣ በኋላ የመጡ ናቸው። ከያዕቆብ በፊት የለም ጠቅላላ በኒ እስራኤል የሚባልም ነገር። ወደዚህ ደግሞ ስትመጣ በጊዜ ሂደት ከአደም አንስቶ እስከ የውመል ቂያማ ባለው ብዙ ዘሮች የገሌ ዘር የገሌ ዘር እየተባለ ይመጣና አንዱ ለአንዱ እየተካ ይሄዳል። ምድር ላይ ሰው በቀጠለ አኼራ ጋር ደግሞ ስትሄድ ምድር ላይ ለመኖር ትስስሩም ትውውቁም አስፈላጊ ሆኗል። አላህ ለዚህ ዓላማ ነው የፈጠርኩት ብሏል። ሊተዓረፉ ብሏል። በዚህ ተዓሩፍ ውስጥ እገሌ እገሌ ነው ብለህ ምድር ላይ ስትኖር አኼራ ጋር ሄደ አንተ ከየትኛው ነው ብለህ ካልክ ሁላችንም እኔ አባቴን ስጠራ አባቴም አባቱን ሲጠራ እንዲህ እያለን እስከ አደም ተያይዘል ሰንሰለቱ መቋሚያ የለውም። ዛሬ ስለሌሉ ነው አጠር ብሎ የተወሰነ ቁጥር እየጠራን ያለ ነው። እነዚህ ነገሮች የአላህ ስራዎች ናቸው። በራሳቸው ችግር የለባቸውም። ዘርም ጉዳይ የብሔርም ጉዳይ የላቸውም። አንድ እሱን። ሁለተኛ ትልቁ point ሶፍትዌሩ ነው ችግር ያለበት። እኔ ኦሮሞ ስለሆንኩኝ እሺ ምን ይሁን ስል ኦሮሞ ስለሆንኩኝ ከሌላው ሁሉ ሰው በልጣለሁ ካልኩኝ፣ ኦሮሞ ስለሆንኩኝ እንዲገባኛል ካልኩኝ፣ somebody አማራ ስለሆንኩኝ እና ምን ይሁን አማራ መሆን መብት ምን ይሁን ስትል እንዲህ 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 ብሎ የሚለው ካለ፣ somebody አረብ ስለሆነ አረብ የተለየ ነው፣ አረብ እንዲህ ነው ብሎ ልዩነትን ለራሱ special ቦታ ሰጥቶ ሌሎቹን ያም ቦታ ከልክሎ እሱ ማንነት ገንብቶ ከመጣ እዛ ማንነት ላይ የተገነባ ነገር ቀጥሎ የሚመጣ ሁሉ ጥፋት ነው ያለው። ምክንያቱም በተለየ መልኩ ራሱን ስታይ ደምድመሃል። ከዛ ድምዳሜ በኋላ እንዲህ ነን እንዲህ ነን እያልክ ስትል
ያ ድምዳሜ ነው። ልዩ ነን ካልክ በተግባር ላይ ልዩነት ልታመጣ ነው። ስትቧደን ልዩነት ስታመጣ ነው። ስትታገል ልዩነት ስታመጣ ልዩ ነን ብለሃል። አቋሙ ጋር ነው ችግሩ። አቋሙ ጋር ማናችንም ልዩ አይደለንም። ልዩነት ያለን በባህል ልንለያይ እንችላለን፣ በቋንቋ ልንለያይ እንችላለን፣ በታሪክ ልንለያይ እንችላለን። ይሄ ዋቂ ያለ ነገር ግን ይሄን ልዩነት ሳይሆን ማይዳሰስ እኛ ልዩ ነን በዘራችን ምክንያት በማንነታችን ምክንያት ልዩ ነን ብለን ቀጥለን መሄድ የምንፈልገው ነገር ነው ብዙ damage ያለው። ልዩነት ነቢዩ ሰለላሁ ዐለይሂ ወሰለም ጋር ስንመጣ ምንድን ነው የተቃወሙ? ብሔር ይጥፋ አሉ፣ ዘር ይጥፋ አሉ። በዛ ዘመን አውስና ኸዝረጅ ያ ሁሉ ዓመት ተጋድለዋል በዚህ ጉዳይ። አረቦች እስከ ጥግ ድረስ እንኳን ዋናው ብሔሩን አይደለም ሁሉም አረብ ናቸው እኮ። ከአረብ በኋላ ጎሳ መጣ። ከጎሳ በኋላ ንዑስ ጎሳ፣ ይህን ሁሉ ሰንሰለት ይዘው ጫፍ የደረሱ ሰዎች መጨረሻ ምን አሉ? ይህን ሁሉ አጥፉና ሁላችሁም ካሁን በኋላ አንድ ናችሁ አላሉም። ሁላችሁም ወደዚህ ሂዱ አላሉም። ሶፍትዌሩን ነው የቀየሩት። የቆሙበትን የተሳሳተው መሰረት የሰው ልጅ እኩል መሆኑን እንዲቀበሉ፣ ሁላችንም ከአደም ነን ዘራችን እንዲሆኑ፣ በአባትና በማንነት መኮፈስና ራስን የተለየ አድርጎ መመልከት እንትኖቹን ኮረኮሙና system ኡን ግን ባለበት ነው የተውት። አሁን ችግሩ ያለው ከ system ኡ፣ ችግሩ ያለው ከማንነቱ ጋር አይደለም። ችግሩ ያለው እዛ ማንነት ላይ ያለው እይታ ያለው ሶፍትዌር፣ በዛ ዙሪያ ስትዘራጅ ብሔርተኝነት፣ ዘረኝነት እያልን የምንሄደው ያ መሆኑ በዚህ መልኩ clear ይሆን ነው።
ኢንሻአላህ እየተመለከትን ያለነው እንግዲህ ያው ዘርና ዘረኝነት ያላቸውን ልዩነት በስፋት አይተነዋል። ነቢዩ ዓለይሂ ሰላቱ ሰላም ያው በመሰናበቻ ሀጃቸው ላይ የተናገሩት አየሁናስ ብለው ሁሉንም አቅፈው ሰው አናሱ ዒንደላሂ ሰዋሲየን ዒንደላሂ ከአስናኒል ሚሽጥ ነው ያሉት። እንደ ማበጠሪያ ጥርስ የሰው ልጆች እኩል ናቸው። ላ ፈድረ ሊአረብ አለል አጀም ወለል አብየዱ አለል አስወድ ኢላ ቢተቅዋላሂ አዘ ወጀል ነው። ቀዩ ከጥቁሩ፣ ጥቁሩ ከቀዩ፣ አረቡ ከአጀሙ፣ አረብ ካልሆነው አጀሙ የሆነው ደግሞ እንደዚሁ ከአረቡ ሊበልጥ የሚችል ምንም ነገር የለም። ሁሉም እኩል ናቸው በተቆላህ አላህን በመፍራት ኢነ አክረመኩም ኢንደላሂ አትቃኩም የተባለውና ከዛ አንጻር ሁሉንም የተናገሩት እናንተ ሙስሊሞች አላሉም፣ እናንተ ሙእሚኖች አላሉም። እና ይሄንን ልዩነታችንን በደንብ አድርገን መሰረቱን ካወቅ ነው ከዛ በኋላ ያለው ነገር ምንም ያባላን ነገር የለም፣ ያናክሰ ነገር የለም። በልዩነት ውስጥ ውበት እንዳለ፣ በልዩነት ውስጥ አንድነት እንዳለ ተፋቅረን ተባብረን ተዋደን መኖር እንችላለን የሚለው ነው። እንግዲህ የዛሬው ፕሮግራም ይህን ይመስላል። በሰማነው ምንሰራ አላህ ያድርገን። መጨረሻ ማድረጊያ ግን ማደርገው የማንም ዘር ለማንም ሊጠቅመው አይችልም። ወይም ደግሞ በዘሩ ነቢዩ ዓለይሂ ሰላም በዘራቸው ከሳቸው በታች ያሉ ሰዎች በነቢዩ ዘር ወይም ደግሞ በነቢዩ ማንነት እንዳይመኩ ነቢዩ መንገዱን ዘግተውባቸዋል። መን በጣ ቢሂ አመሉሁ ለም ዩስሪዕ ቢሂ ነሰቡሁ ነው ያሉት። ስራው ወደኋላ ያፈገፈገው ሰው፣ ወደኋላ የጎተተው ሰው ዘሩ ወይም ደግሞ ብሔሩ ወደፊት ሊገፋው አይችልም እና በዛ ብቻ ጀነት ሊገባ እንደማይችል ነው ኡስታዝ አህመዲንም የገለጸው ነገር ይህን ነው። ተመሳሳይ ወላ ይስአሉ ሐሚሙን ሐሚማ ብሏል አላህ። ስለዚህ ይህንን ቀውስ በማህበረሰብ ውስጥ የተፈጠረውን ቀውስ ከራሳችን ጀምሮ ሁላችንም ይህንን ልናርመው ልናክመው ይገባል። አላህ ሱብሓነሁ ወተዓላ የምንዋደድ የምንፋቀር አላህ ያድርገን። هذا وصلى الله على سيدنا محمد وآخر دعوانا أن الحمد لله رب العالمين وبالله التوفيق والسلام عليكم ورحمة الله وبركاته።